ሰላም ጤና ይስጥልኝ። እንዴት ናችሁ? ናርዶስ ነኝ ከ Positive Parenting። ዛሬ የምንነጋገርበት ርዕስ ልጆችን ውሸት እንዴት እንዲያቆሙ ልናደርጋቸው እንችላለን በሚል ነው። ዛሬም እንደተለመደው ቻናሌን subscribe ያላደረጋችሁ ሰዎች subscribe እንድታደርጉ በአክብሮት ጋብዛለሁ። ወደ ጉዳያችን ስንገባ ልጆችን ያው ልጆች በአብዛኛው ጊዜ ይዋሻሉ። እንዳይዋሹ እንዴት ማድረግ እንችላለን? ሀቀኛ እንዲሆኑ፣ honest እንዲሆኑ እንዴት ማድረግ እንችላለን የሚል ነው። ወደ ሰባት ነጥቦች ይዤ ቀርቤያለሁ። ልጆች ያው የሚዋሹበት የተለያየ ዓላማ አለ። በአብዛኛው ጊዜ የሚዋሹት እንዳይቀጡ፣ እንዳይጮሁባቸው፣ እንዳይጨቀጨቁ፣ አንዳንዴ ደግሞ እኛንም disappoint እንዳያደርጉ በመፍራት ውሸት ይዋሹናል። ስለዚህ እነዚህን ምክንያቶቻቸውን እንዴት መቀየር እንችላለን ወይ ደግሞ እንዴት ልንረዳቸው እንችላለን የሚል ነው። አንደኛ፣ ልጆች ማንኛውንም ጥፋት ሲያጠፉ እኛ ምን አይነት action ነው የምናሳየው? ጥፋት ሲያጠፉ፣ ያልተገባ ባህሪ ሲያሳዩ የምናሳየው ባህሪን እኛ ወላጆች ልንመለከት ይገባል። ሁልጊዜ ልጆች ጥፋት ሲያጠፉ ወይም የማይገባ ባህሪ ሲያሳዩ ተረጋግተን የምንመልስላቸው ከሆነ የመዋሸታቸው መጠን ይቀንሳል። ምሳሌ ወስደን ብናይ አንድ ልጅ ለምሳሌ carpet ኡ ላይ፣ ምንጣፋችን ላይ ጁስ፣ የተሰጠውን ጁስ ቢደፋ አውቆ ሊሆን ይችላል፣ ጨዋታ መስሎት ወይ ወንድሙ ላይ ሊረጭ ይችላል። እንደ ጨዋታ ማለት ነው። ታናሹ ላይ፣ ታላቁ ላይ፣ ከእህቱ ጋር መጫወት እንደዚህ አይነት ነገር ሲያደርጉ የአግባብ አይደለም፣ ጥፋት ነው ማለት ስራ ነው። ስለዚህ ዳግም እንደዛ እንዳያደርግ ማስተማር አለብን። ሲደፋ እኔ አይደለሁም ስለምንቆጣው ከሆነ፣ የምንመታው ከሆነ እኔ አይደለሁም፣ አውቄ አይደለም፣ እሷ ነች እንደዚህ ያደረገችው፣ የተለያየ ነገር ሊሉ ይችላሉ። ስለዚህ እኛ ግን ቀስ ብለን የምንመልስላቸው ከሆነ okay ተደፋ ይሁን ያጋጥማል፣ ና ነይ እንወልውለው፣ ጨርቅ አምጪ፣ ጨርቅ አምጣ። ትንሽም ልጅ ሊሆን ይችላል መስራት የማይችል ገና፣ ግን እኛ ስናጸዳ እንዲያይ፣ እንዲመለከት፣ ከቻለ ዝም ብሎ እንዲነካካ፣ ስለዚህ ጥፋት solution እንዳለው፣ እንደሚስተካከል ወይም ሲያጠፋ እንደሚያስተካክለው እንጂ ጥፋቱን ለመደበቅ ሙከራ ማድረግ እንደማያስፈልገው። ለምን እኔ ስለማልጮህበት፣ ስለማልቆጣው፣ ስለማልመታ፣ ጥፋቱን አብረን ስለምናስተካክል ዳግም አይነት ጥፋት እንዳይደገም ስለምንማማር ልጁ calm ስለሆንኩ ስለተረጋጋው ዳግም አይዋሸኝም ማለት ነው፣ ወይም የመዋሸት እድሉ ይቀንሳል። ስለዚህ አንድ ልናደርገው የምንችለው ነገር ልጆች እንዳይዋሹን ሁልጊዜ ጥፋት ሲያጠፉ ወይም የማይገባ ባህሪ ሲያሳዩን ተረጋግተን ለነገሩ ምላሽ መስጠት፣ መረጋጋት። ሁለተኛ፣ አንዳንዴ እኛ ልጆች እንዲዋሹ እድል እንፈጥርላቸዋለን። ማለት እንዲዋሹ አንፈልግም፣ ግን መልሱን የምናውቀውን ነገር መጠየቅ የለብንም። መልሱን የምናውቀውን ጥያቄ ከጠየቅን በአብዛኛው ጊዜ ልጆች እንዲዋሹ እድል መፍጠር ነው። ለምሳሌ የቤት ስራውን ሳይሰራ ጨዋታ ሲጫወት የዋለ ልጅ እያየ ነው። ዝም ብለህ የቤት ስራን ሳትሰራ ትጫወታለህ አይደል? በቃ በጨዋታ ታሳልፋለህ። No፣ እሷ ጠርታኝ ነው እንዳልሰራ እንዲያርጋኝ ብቻ ምክንያት ይፈልጋል። ስለዚህ ለምሳሌ ክፍሏ mess የሆነ ልጃችን ያላጸዳችው ልጅ ክፍልሽን አላጸዳሽም እንዳልተጸዳማ እያየነው ነው። ስለዚህ አዎ አላጸዳሁትም አትለንም። ለምን እኛ ጥያቄውንም መልሱንም እኛ እያልንናት ነው። ስለዚህ እንድትዋሽ እየጋበዝናት ነው። ስለዚህ እንደዚህ ማድረግ የለብንም። እንደዚህ ባለማድረግ solution የሚመስል ነገር ለምሳሌ የቤት ስራውን ያልሰራ ልጅን፣ ሲጫወት የዋለ ልጅ okay የቤት ስራህን ልትሰራ ምን አቅደሃል? መቼ ልትጨርሰው አስበሃል? እኔ እንድረዳ ፈልገህ ነው እንደ የቤት ስራውን እስካሁን ያቆየኸው? ቤቷ mess የሆነ ልጅን okay ይሄን ቤት ብናጸዳው ምን ይመስልሻል? በድጋሚ እንዲሆን እንዲህ እንዳይሆን ምን ማድረግ ያለብን ይመስልሻል? ፕሮግራም ማውጣት፣ በሳምንት አንዴ እንዲህ ብታጸጂው፣ ልብስሽ እንዲህ ብታስተካክዪው፣ solution የምንፈልግ እንጂ መልሱንም ጥያቄውንም እኛ ቁጭ ብለሃል አይደለ እንዲህ ሳይሆን በማለት ሲደፋ ያየነውን ልጅ አንተን አይደል የደፋኸው? ጭቃ በጭቃ የሆኑ ከጨዋታ የመጣ ልጅ okay ጭቃ ውስጥ ስትጫወት ቆይተህ መጣህ፣ አይደለም ወድቄ ነው፣ ሌላ ነገር ይዋሸናል ማለት ነው። ስለዚህ እንደዚ አይነት እድል ሳይሆን መፍጠር ያለብን solution ኑ ቆሸሽክ ና እንታጠብ፣ ድጋሚ እንኳን እንደዚህ ሆነን መቆሸሽ የለብንም። ስለዚህ አንደኛ calm መሆን አለብን፣ መረጋጋት። ሁለተኛ ጥያቄውን መልሱን የምናውቀው ጥያቄ ልንጠይቃቸው አይገባም። በዚህ መልኩ እንዳይዋሹ ወይ ደግሞ ውሸት እንዲቀንሱ እናደርጋለን ማለት ነው። ሶስተኛው ምንድን ነው? ይሄ በአብዛኛው ጊዜ ተለቅ ተለቅ ላሉ ልጆች ነው የሚሰራው። ሲዋሹን ለምሳሌ ታሪክ ፈጥረው ሊነግሩን ይችላሉ። እንዲሆኑ የት ቆይተህ ነው ከትምህርት ቤት እስካሁን የመጣውን ፈጥረው የፈጠራ ታሪክ። ይሄ የሆነ ነገር እውነቱን እንዳትነግረኝ ያደረገ የሆነ ነገር አለ፣ ያስጨነቀሽ ነገር አለ። ምንድን ነው? ስለዚህ ነገሩን ከስሩ ለማወቅ መጣር። ትቆጣኛለህ ብለህ ፈርተህ ነው፣ ትጨቀጭቀኛለህ ፈርተህ ነው፣ እንደዚህ አይነት ቅጣት ይደርስብኛል ብለሽ ነው? No፣ ከዚህ በፊት እንደዛ የምናደርግ ነው፣ እንደዛ አላረግም። እንደዛም እኮ እስከዛሬ የማረገው ለአንቺ ብዬ ነው፣ ለአንተ ብዬ ነው፣ ልረዳህ አስቤ ነው። Okay፣ ዳግም እንደዛ አላረግም፣ ንገረኝ። ስለዚህ ነገሩን ከስሩ በማጥራት፣ ከስሩ ማለት የዋሹበትን ምክንያት discuss በማድረግ ዳግም እኛ ምን ባህሪያችን እንደምናስተካክል promise በማድረግ ለነሱ ውሸትን እንዲቀንሱ ወይም እንዲያጠፉ እንዲያቆሙ እናደርጋቸዋለን ማለት ነው። አራተኛው እውነት ሲነግሩን celebrate ማድረግ፣ እነሱን appreciate ማድረግ ነው። ይሄ በጣም ትልቅ ነጥብ ነው። ማለት እዚህ ደረጃ ልጆቻችን ደረሱልን ማለት ትልቅ ነገር ነው። ለምሳሌ አንድ ትንሽ ልጃችን አሻንጉሊቴን አጥባለሁ ብላ bath ውስጥ ገብታ በቃ bath ኡን ወይም ሞልታ ደፋፍታ ምናምን the whole thing ሻወሩ ሞልቶ ብናገኘው ውሃ በውሃ ሆኖ ምንድን ነው ስንላት አሻንጉሊቴን እኮ አጥባለሁ ብዬ ነው ብትለን፣ wow እውነቱን ስለነገርሽኝ በጣም ነው ማመሰግንሽ፣ በጣም ነው appreciate ማድረግሽ፣ ጎበዝ። በደንብ appreciate ማድረግ አለብን እንደ እድሜያቸው ሁሉ እውነት ስለነገሩ በጣም ልናመሰግናቸው፣ ልንወዳቸው፣ ልናደንቃቸው ይገባል። Okay አሻንጉሊትሽን አጥባለሁ ብለሽ ነው እንዲሆነው፣ ነይ አብረን እንጠብ። Next ልታጥቢ ስትፈልጊ እኔን ጥሪኝ ረዳሻለሁ። ያለበለዚያ ደግሞ አንቺ ውሃውን ይኸውልሽ እዚህ ጋር ታደርሽና ከዛ ዘግተሽ አንደኛ እውነቱን ነግረውናል፣ አልጮህንባቸውም፣ በጣም appreciate አድርገናቸዋል። እውነቱን ስለነገሩ በጣም ደስ ብሏቸው ቀጣይ የምንነግራቸውን ነገር በደንብ ነው የሚሰሙን። ስለዚህ እንዲህ አድርገሽ እንዲህ እንዲህ ነው የሚደረገው በቀጣይ job done። ስለዚህ honest በሆኑ ቁጥር እንኳን ልንቆጣ በጣም appreciate ማድረግ፣ celebrate የምናደርግበትን ደግሞ honest የሆኑበት መንገድ መፈለግና በጣም ልናደንቃቸው ይገባል ማለት ነውና ከዛ solution አብረን መፈለግ ለሆነው ነገር ዳግም እንደዛ እንዳይሆኑ ነገሮች መፍትሄ ንግግር discuss እናደርጋለን ማለት ነው። አምስተኛው ነገሩን ድጋሚ ቢያደርጉት እንዴት ሊያደርጉ እንደሚችሉ መጠየቅ። ለምሳሌ እህቱን ሲያሯሩጣት በከፍተኛ ሁኔታ የወደቀችበት፣ እቃዋን የሰበረባት፣ የማይሆን አጨዋወት ጨዋታ ሲጫወቱ ወንድሟ ወይ እህቱ the same thing የተለያየ ነገር ቢያጋጥም ከአሁን በኋላ እንዲህ አይነት ነገር ቢገጥማችሁ ምን እንደምታደርገው፣ አግባብ ያልሆነ ለእሱ አይነት ጨዋታ ትጫወታለህ? No፣ እንደሱ አንጫወትም። ከአሁን በኋላ ቁጭ ብለን እንዲህ ነው የምናደርገው። ከአሁን በኋላ ሳይክል ስነዳ በአግባቡ ዳርዳሩ ነው የምነዳው፣ ወደ መኪና ውስጥ የሚያስኬድ አልገባም። እንደዚህ የለም እንዲያስቡ ራሳቸውና ድጋሚ ያ ነገር ሲያደርጉ ምን አይነት ጥንቃቄ ሊወስዱ እንደሚችሉ መጠየቅ። ስለዚህ ነገሩ ድጋሚ ሲሆን እንዴት ነው የምታደርጉት? ስለዚህ ወይ ደግሞ እንዲህ ባይሆን ኖሮ እንዴት ነበር ልታደርገው የማትችለው? ባትወድቅ ኖሮ እሷ ምን ታደርግ ነበር? እንደዛማ ባይሆን እንደዚህ አይነት ነገር ላደርግ። ስለዚህ solution ፈጣሪዎች situation ኑን በማውራት ወይ ደግሞ ዳግም ስታደርገው ወይ ደግሞ ወደኋላም ተመልሰን ሳይደረግ ቢሆን ኖሮ ምን ታደርግ ነበር? አሁን ስለተማርክ፣ ስለ ነገሩ ስለተማርሽ solution ራሳቸው create እንዲያደርጉ እንዲነግሩን፣ የነገሩ ላይ ደግሞ እኛ በመጨመር የበለጠ solution maker እንዲሆኑ እናደርጋቸዋለን ማለት ነው። ሌላው ስድስተኛው ነጥብ በምንም አይነት condition ልጆቻችንን በጣም እንደምንወዳቸው ማሳየት። ይሄ አንዳንድ ወላጆች ላይ የማየው ነገር ነው። ልጆች ጥፋት አጥፍተው ወይም የማይገባ ባህሪ ሲያሳዩ "ዞር በል፣ ዞር በል፣ ዞር በል፣ ቁጭ በይ በቃ mommy" እያለ ሲመጣ "No, no, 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 እኔና አንቺ እኮ ተጣልተናል፣ ያደረግሽውን ታውቂያለሽ አይደለ? እዛው እንዳትመጪ ወደ እኔ" ምናምን እኔም ጭምር ብያውቃለሁ በተለያየ ጊዜ። ስለዚህ ይሄ ማለት ጥፋቱን ነው ልንጠላ የሚገባው እንጂ ልጆቻችን ልንጠላ አይገባም። ልጆቻችንን በማንኛውም condition አንጠላቸውም። Actually ግን በሰዓቱ እንደዚህ አይነት ስሜት እንዲሰማቸው እናደርጋለን እኛ። ያው ይሄ አግባብ አይደለም። እንደዚህ አይነት ስሜት እንዲሰማቸው ለአንድም ደቂቃ ልናደርግ አይገባም። በምንም አይነት condition በጣም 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 እንደምንወዳቸው፣ እኛ ለእነሱ ያለን ፍቅር unconditional እንደሆነ፣ ጥፋት ሲያጠፉ ጥፋታቸውን ነው የምንጠላው እንጂ እነሱን አንጠላም። ስለዚህ ጥፋትም ሲያጠፉ በጣም እንደምንወዳቸው፣ any situation ኖች በጣም እንደምንወዳቸው ካወቁ የመዋሸት እድላቸው በጣም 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 ይቀንሳል ወይም ይጠፋል ማለት ነው። ስለዚህ any time, any condition, any situation በጣም እንደምንወዳቸው ልናሳያቸው፣ በጣም እንደምንወዳቸው ሊያውቁ ይገባል በእያንዳንዱ situation ውስጥ ማለት ነው። ሌላው የመጨረሻው ነገር፣ ይህም ትልቅ ነጥብ ነው። ልጆች ያው በምንነግራቸው ነገር አይማሩም። ልጆች በድርጊት ነው የሚማሩት ወይም ደግሞ እኛም በማየት ነው የሚማሩት። ሺህ ነገር ብንመክራቸው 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 እኛ ስናደርገው ግን ያደርጋሉ። ስለዚህ ውሸት ብዙ ጊዜ እንዋሻለን እኛ። ለምሳሌ ጓደኛችን ደውለን ነው "እንግዳ መጥቶብኝ እባክሽን ልመጣ አልቻልኩም፣ ወደ አንቺ ጋር ልመጣ አስቤ ነበር"፣ ምንም በሌለበት ማለት ነው። እንግዳ የለ፣ ምን የለ፣ ምን የለም። በራሳችን ወይ ተኝተን መዋል ደከመን ብለን ቀርተን ሊሆን ይችላል። ወይ ደግሞ መሄድ አለብን እዛ ቦታ መድረስ፣ የት ደረስሽ ስንባል ትራፊክ ይዞኝ ነው፣ እየደረስኩ ነው፣ ገና ከቤት አልወጣንም። ልጆቻችን ይህን ሁሉ ነገር ያስተውላሉ። ስለዚህ መዋሸት normal ነው። Mommy ትዋሻለች፣ daddy ይዋሻል። ስለዚህ መዋሸት ይህን ያህል ጉዳት ያለው ነገር አይደለም። አትዋሽ እያልን ብንመታ፣ ብንቀጣ፣ ብናስተምር፣ discuss ብናደርግን እኛ እየዋሸን ሊማሩ አይችሉም ማለት ነው። ስለዚህ ይህም አንዱ ትልቅ ነጥብ ነው። እኛ ትልቅ role model ነን ለልጆቻችን። ስለዚህ እኛ ባለመዋሸት፣ በተለይ በተለይ እነሱ ፊት ባለመዋሸት እንዳይዋሹ ማድረግ ወይም ውሸታቸውን እንዲቀንሱ፣ እንዲያቆሙ ማድረግ እንችላለን ማለት ነው። Summarize ለማድረግ ያህል ሰባት ነጥቦች። አንደኛ፣ ማንኛውም situation ላይ ወይም ማንኛውም ባህሪ ሲያሳዩ ተረጋግተን በተረጋጋ ድምፅ ልጆቻችንን መናገር፣ ስለተደፋ ልንጮህባቸው ሳይሆን ልናጸዳ አብረን የተደፋውን ነገር፣ የተሰበረን ነገር አብረን ልንሰበስብ ይገባል። ሁለተኛ ነበረ ውሸት እንዲዋሹ እኛ እድል አለመፍጠር፣ ማለት መልሱን የምናውቀውን ጥያቄ በመጠየቅ እንዲዋሹ እድል አለመስጠት። ሶስተኛ፣ ሲዋሹን the whole story ለምን እንደዋሹን፣ ፈርተኸኝ ነው፣ ትቆጣኛለህ ብለህ ነው፣ እኔን disappoint ላለማድረግ ነው፣ ከስሩ የውሸቱን ምንጭ ለማወቅ መጣር። አራተኛ፣ እውነት ሲነግሩን፣ ሀቀኛ ሲሆኑ ልጆቻችን ይሄን ጥፋት እኔ ነኝ ያጠፋሁት ሲሉን በጣም በጣም appreciate ልናደርጋቸው፣ honesty ውን celebrate ልናደርግ በጣም ይገባል። ይሄንን ባደረግን ቁጥር፣ appreciate ባደረግናቸው ቁጥር፣ ሲያጠፉ እውነቱን ሲነግሩ ውሸት totally እየቀነሱ ይሄዳሉ። ሌላ ድጋሚ ያን ነገር ቢያደርጉ እንዴት ሊያደርጉት እንደሚችሉ ጥያቄ በመጠየቅ የራሳቸው construct ያደርጋሉ ምላሽ፣ solution። እዚህ ከስህተቶች እንዴት እንደሚማሩ ራሳቸው መልስ ያገኛሉ ማለት ነው። ጥሩ ነገር ነው ይሄ። ሌላ ደግሞ unconditional love እንዳለ ለእነሱ ማሳየት፣ በማንኛውም situation በማንኛውም ጊዜ ጥፋትም እያጠፉ ጥፋት ውስጥም እያሉ እንደምንወዳቸው እንዲያውቁ ማድረግ። የመጨረሻው እኛ አለመዋሸት፣ በተለይ እነሱ ፊት ባለመዋሸት ውሸት ጥሩ እንዳልሆነ ወይም እንዳይዋሹ ወደፊት ወይም ውሸት totally እንዲያቆሙ ማድረግ እንችላለን ማለት ነው። ያው ይሄም እንደ ሁሉ ነገር ሁሉ ልጆች በድግግሞሽ በ repetition ነው የሚማሩት። በአንዴው ቀባ አያደርጉልንም። ስለዚህ ሁሌ እድሉ በተፈጠረ ቁጥር ነገሮችን በመደጋገም ጊዜ ወስደን፣ ትዕግስት ያስፈልጋል፣ ጊዜ ያስፈልጋል። ልጆችን በማስተማር ውሸትን እንዲያቆሙ ወይም በከፍተኛ ሁኔታ እንዲቀንሱ ልናደርጋቸው እንችላለን። ለዛሬ ይዤ የቀረብኩት ቪዲዮ ነበር። እንግዲህ አሁንም በድጋሚ ቻናሌን subscribe ላደረጋችሁ ሰዎች subscribe እንድታደርጉ በአክብሮት ጋብዛለሁ። ከወደዳችሁት ደግሞ ለወዳጅ ለዘመዶቻችሁ share፣ like እና comment ማድረግ አትርሱ። በጣም አመሰግናለሁ አብራችሁኝ ስለነበራችሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye።